መገናኛ ብዙኃን በፊት ገጾቻቸው ምን ምን ጉዳዮችን አነሱ፣ የትኞቹ ደግሞ ትኩረት ሳቡ ስንል እንጠይቃለን። ከሀገር ውስጥም ከውጭ የተለያዩ መረጃዎችን ሊነግረን ደግሞ ናትናኤል እዚህ ስቱዲዮ ተገኝቷል። ናቲ ጤና ይስጥልኝ፣ እንዴት ነህ?
ጤና ይስጥልኝ፣ እንደምን አደራችሁ?
አለን ይመስገነው። ዛሬ ምን ምን ጉዳዮችን ትነግረናለህ?
እንግዲህ ዛሬ በተለይ ከሀገር ውስጥ ሰሞኑን በሰሜን ሸዋ አካባቢ ተከስቶ ስለነበረው በንጹሐን ዜጎች ላይ ተፈጽሞ ስለነበረው ጥቃት የተመለከተ መረጃ አለ። እንግዲህ ሰሜን ሸዋ አካባቢ በሸዋሮቢት፣ አጣዬና ሌሎች አጎራባች ከተሞች ላይ በኦነግ ሸኔ የተፈጸመ ጥቃት ስለመኖሩ ይህንንም ደግሞ በመቃወም የደሴና የደብረ ማርቆስ ከተማ ነዋሪዎች ተቃውሞ ሰልፍ ወጥተው ነበረ። እንግዲህ እነዚህ የተደረገው የተቃውሞ ሰልፍና ጥቃቱን የማውገዝ ሰልፍ ማለት ነው። ዛሬም ስቱዲዮ ከመግባቴ በፊት በሌሎች ከተሞች ላይ እየተካሄደ እንደሆነ ለመመልከት ችያለሁ። እንግዲህ በሰሜን ሸዋ፣ በደቡብ ወሎና በኦሮሞ ብሔረሰብ አስተዳደር አካባቢዎች ከክልልና ከፌዴራል የጸጥታ ተቋማት የተውጣጣ ኮማንድ ፖስት ተቋቁሟል። ከዚህ ቀደም እንግዲህ ለ4 ለ5 ቀናት የነበረው ችግር አሁን ላይ እየተረጋጋ እንደመጣም እየተገለጸ ነው። ነገር ግን እንግዲህ ከአካባቢው በጣም ከፍተኛ ቁጥር ያለው ሰው ስደት ላይ ነው። በንብረት ላይም ከፍተኛ ውድመት እንደደረሰ፣ በሰው ሕይወት ላይም እንደዚሁ መጥፋት እንደደረሰ ሲገለጽ ቆይቷል። እንግዲህ አሁን አካባቢው ወደ መረጋጋት እየመጣ ቢሆንም በጣም በርካቶች ወደ ደብረ ሲና፣ ደብረ ብርሃንና ሌሎች አካባቢዎች ላይ ተሰፍረው ይገኛሉ። ከመኖሪያ ቦታቸው ተሰደው ማለት ነው። የሰላም ሚኒስቴርም እንግዲህ በትናንትናው ዕለት አንድ መግለጫ አውጥቶ ነበረ። እንግዲህ ባጋጠመው የጸጥታ መታወክ ምክንያት ቤተሰቦቻቸውንና ወዳጅ ዘመዶቻቸውን ላጡና ለተጎዱ ወገኖች መጽናናትን እንደሚመኝም ነው ያስታወቀው የሰላም ሚኒስቴር። እንግዲህ ሕግና ፍትህን ለማስፈን፣ ሕግንም ለማስከበር፣ የጥፋት ኃይሎችንም ሕግ ፊት ለማቅረብ ደግሞ መንግስት ሌት ተቀን እንደሚሰራም ሚኒስቴር መስሪያ ቤቱ በዚሁ መግለጫው አረጋግጧል። በተለያዩ የሀገሪቱ ክፍሎች እንግዲህ ሰላም ወዳዱን ሕዝብ ኢላማ ያደረገ፣ ሀብትና ንብረትንም ከማውደም አልፎ በንጹሐን ዜጎች ላይ ሕይወት ዋጋ እያስከፈለ ያለ የጥፋት ቡድኖች ሴራ ሲል የገለጸውን ሰላም ሚኒስቴር ማለት ነው እዚህም እዛም እያጋጠመ እንደሚገኝ ጠቁሟል። በሀገር ውስጥም በውጭም እንግዲህ ተደራጅተው የሚንቀሳቀሱ የጥፋት ኃይሎች የሀገሪቱን ሰላም ለማደፍረስ፣ ህዝብን ከህዝብ ጋር ለማጋጨትና አንድነትንም ለመናድ ጥረት እያደረጉ ነው። ነገር ግን ይሄ ፈጽሞ ሊሳካ አይችልም። መላው ህብረተሰብ ደግሞ አንድ ላይ ሆኖ ከጸጥታ አካሉ ጋር በመተባበር ችግሩን ለመፍታት መረባረብ ያስፈልገዋል የሚልም እንደዚሁ ሰላም ሚኒስቴር መልእክት አስተላልፎ ነበር። እንግዲህ ከተፈጸመው ጥቃት ጋር ተያይዞ በጣም እንደምትመለከቱት በሁለቱ ከተማዎች በርካታ ቁጥር ያላቸው ሰዎች ወጥተው ተቃውሟቸውን ገልጸዋል። በንጹሐን ላይ እንደዚህ አይነት ግፍ በደል ሊፈጸም እንደማይገባ መልእክት ሲያስተላልፉ እንደነበረ የሚያሳይ መረጃዎች ነበሩ። በተለይ በትናንትናው ዕለት በተለያዩ ማህበራዊ ድረገጾች ላይም በስፋት ሲነገሩ የነበረው። ሌላኛው መረጃችን ደግሞ የሚወስደን ወደ ኢትዮጵያ ታላቁ የህዳሴ ግድብ ነው። የህዳሴ ግድብ ግንባታ እንግዲህ አሁን ወደ 80% የደረሰ ኢትዮጵያውያን በጉጉት የሚጠብቁት ፕሮጀክት እንደሆነ የሚታወቅ ነው እና እንግዲህ የህዳሴ ግድቡን አስመልክቶ በተለያየ ጊዜ ከታችኛው ተፋሰስ ሀገራት በተለይ ከግብፅና ከሱዳን ጋር የሚደረግ ድርድር እንዳለ ይታወቃል። ከዚህ ቀደም እንግዲህ በተደረጉት ድርድሮችም ከስምምነት ላይ ለመድረስ ሳይቻል እንደቀረም የሚታወስ ነው እና በአሁኑ ሰዓት ኢትዮጵያም በህዳሴ ግድብ ዙሪያ የሚካሄደውን የሶስትዮሽ ድርድር ለመቀጠል ያላትን ጽኑ አቋም ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግልጽ አድርጋለች። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እንግዲህ በትናንትናው ዕለት ለጸጥታው ምክር ቤት ስለጻፉት ደብዳቤ ጋር የተያያዘ መረጃ ይፋ ተደርጎ ነበረ። የውጭ ጉዳይ ሚኒስትር ቃል አቀባይ ጽሕፈት ቤት ያወጣው መረጃ ነበረ። እንግዲህ የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድርን ኢትዮጵያ ያላት አቋም ግልጽ እንደሆነ፣ ከዚህ ቀደምም አቋሟ ሳይቀያየር በድርድርና በሰላማዊ መንገድ የግንባታ ሂደቱ እንዲጠናቀቅ፣ የታችኛው የተፋሰስ ሀገራትንም ኢትዮጵያ የመጉዳት ፈጽሞ ምንም ዓላማ እንደሌላትም እንደዚሁ ግልጽ አድርገዋል።
የተባበሩት መንግስታት ድርጅት እንግዲህ የጸጥታው ምክር ቤት አባል ሀገራት ሱዳንና ግብፅንም በውሃ ሙሌትና አለቃቀቅ ላይ በማተኮር ወደሚካሄደው የሶስትዮሽ ድርድር እንዲመለሱ እንዲሁም ደግሞ ሀገራቱ በአፍሪካ ህብረት አስተባባሪነት የድርድር ሂደትን እንዲያከብሩ ሊያግባቧቸው ሊነግሯቸውም ይገባል ሲሉም ነው እንግዲህ ምክትል ጠቅላይ ሚኒስትሩ በደብዳቤያቸው ያስታወቁት። ሱዳንና ግብፅ በሁሉንም ሀገራት ተቀባይነት ያለው መፍትሄ ላይ እንዲደረስ በቅን ልቦና እየተደራደሩ እንዳልሆነም እንደዚሁ ጠቁመው ነበረ። አገራቱ እንግዲህ ድርድሩን የማኮላሸት ሂደት ላይ እንዳሉ ምርጫቸው አድርገው ያንን እየተንቀሳቀሱ እንዳለ፣ ዓለም አቀፋዊ ይዘት በማላበስ ደግሞ ኢትዮጵያን ጫና ውስጥ ለመክተት እየሞከሩም እንደሆነ ነው ምክትል ጠቅላይ ሚኒስትሩ የገለጹት።
አዎ ናቲ፣ እዚህ ጋ አሁን እንደሚታወቀው ኢትዮጵያ ያላት አቋም በጋራ የመልማት፣ በተለይ ደግሞ እስከዛሬ በአባይ ወንዝ ላይ ምንም አይነት የሆነ እዚህ ግባ የሚባል ልማትም አላለማችም። ነገር ግን 80 እና ከ80% በላይ የሚሆነውን ወደ አባይ ወንዝ ድርሻ አላት። ግን የግብፅና የሱዳን ደግሞ አቋም እንደሚታወቀው አሁን የተባበሩት መንግስታት ድርጅትን ጨምሮ የአውሮፓ ህብረትና አሜሪካ በዋነኝነት ከተመልካችነት ወይም ደግሞ ከ observer ነትና ባለፈ በተግባር ገብተው አደራዳሪነት ሚናቸውን እንዲወጡ ነው ትልቅ ጥረት የሚያደርጉትና ኢትዮጵያ ግን መጀመሪያ ጀምራ ይዛ የመጣችውን የአፍሪካውያን ችግርን በአፍሪካ ህብረት የመፍታት ቁልፍ ምንትኑንም የሚያሳይ ይመስለኛል የአሁኑ ደብዳቤ።
በትክክል ነው። እንግዲህ ከዚህ ቀደም በተደጋጋሚ ሁለቱ ሀገራት የሀሳብ መዋዠቅ ሲያሳዩ፣ አንድ ጊዜ ወደ መስማማት ሲመጡ እንደገና ደግሞ መልሰው ራሳቸው የገቡትን ቃል የፈረሙትንም ፊርማ ወደ ማፍረስ ሲሄዱም ይታያልና ሌሎች ጣልቃ ገብነትም የመፈለግ አይነት ነገር እየታየ ነው።
ይስማማሉ አንድ ጊዜ።
ነገር ግን አሁንም የአፍሪካውያን ችግር በአፍሪካውያን በአፍሪካ ህብረት በኩል ሊፈታ የማይችልበት ምንም ምክንያት የለም የሚል ኢትዮጵያ ግልጽ አቋም እንዳላት በተደጋጋሚ ለዓለም አቀፉ ማህበረሰብ እያሳወቀች ነው። አሁንም የሆነው ይኸው ነው ለማለት እንችላለን። እንግዲህ ይህንን ካልን ከውጭ ወዳገኘናቸው መረጃዎች ነው የምናልፈው። በተለይ እንግዲህ ሰሃራ በረሃ በሰሜኑ የአፍሪካ ክፍል የሚገኝ በጣም ሰፊ ቦታን የሚሸፍን፣ ከጊዜ ወደ ጊዜ ደግሞ እየተስፋፋ የመጣ በረሃ እንደሆነ ይታወቃል። እንግዲህ ሰሃራ በረሃ ላይ ከ8000 ኪሎ ሜትር በላይ የሚሸፍን የችግኝ ተከላ ፕሮግራም በ10 ዓመት ውስጥ የሚከናወን ሰፊ የችግኝ ተከላ ፕሮግራም እቅድ መያዙን ነው የተገለጸው። እንግዲህ ይህ የችግኝ ተከላ ፕሮግራም ግቡን ከመታ ደግሞ አካባቢውን ወደ አረንጓዴነት ሊመልሰው እንደሚችልም የሚያሳይ መረጃ ነው የወጣው። እንግዲህ እስከ 2030 እንደ አውሮፓውያኑ አቆጣጠር ወደ አረንጓዴነት አካባቢውን ሊመልሰው ይችላል። የዓለም ሙቀት መጨመርንም እንደዚሁ ሊያረጋጋ የሚችል ሰፊ ስራ እንደሆነ ነው የተገለጸው። እንግዲህ 10% የጨመረው የሰሃራ በረሃ እንግዲህ በየጊዜው እየጨመረ አሁን ከነበረው ስፋት 10% ያክል ጨምሯል። 30 ሀገራትን እያዋሰነ እንደሚመጣና ከ100 ሚሊዮን ሄክታር በላይ መሬትም እንደሚሸፍን ነው መረጃው የሚያሳየው። እንግዲህ ይህ ፕሮጀክት እንዲሳካ ወደ 33 ቢሊዮን ዶላር እንደሚያስፈልግ ነው ይፋ የተደረገው። እስካሁን ድረስ ደግሞ 14 ቢሊዮን ዶላሩን ከፈረንሳይ መንግስትና ከዓለም ባንክ መገኘቱንም እንደዚሁ የሲኤንኤን ዘገባ ያመለክታል። በሀገራችንም እንግዲህ የአረንጓዴ ልማት ፕሮጀክቶች በተለያዩ ዓመታት በተከታታይ ሲደረጉ እንደነበረ ይታወቃል። አረንጓዴ አሻራ ሁላችንም ደርሶናል ለማለት ይቻላል። ምክንያቱም በተደረገው እንቅስቃሴ በጣም በቢሊዮን የሚቆጠሩ ችግኞች በሀገራችን ሁሉም አካባቢዎች ላይ ሲተከሉ ነበር። ይህ ነገር ደግሞ ወደ አፍሪካም ከፍ ብሎ በተለይ እንደዚህ በረሃማ የሆኑ አካባቢዎችን በችግኝ ማልማት ቢቻል በመላው ዓለም ላይ እየመጣ ያለውን ዓለም አቀፍ የሙቀት መጨመር እና ሌሎች ተያያዥ ተጽዕኖዎችንም ለመቀነስ ትልቅ አስተዋጽኦ እንደሚኖረው የሚያመለክት መረጃ ነው። እንግዲህ የሰሃራ በረሃ ከ11 በላይ የሰሜን አፍሪካ ሀገራትን የሚያዋስን እንደሆነ ይታወቃል። ከዚህ ጋር ተያይዞ እንግዲህ በውሃው ላይ ያለውንም ፖለቲካ ሊቀይረው የሚችል ትልቅ የልማት ስራ እንደሆነም ነው ለማየት የምንችለው። ይህንን ካልን ወደ አንድ የቴክኖሎጂ መረጃ ነው የምናልፈው። ናሳ ማርስ ላይ ለመጀመሪያ ጊዜ ሄሊኮፕተር በተሳካ ሁኔታ ለማብረር መቻሉን ይፋ አድርጓል። እንግዲህ ሄሊኮፕተር ሲባል እዚህ ምድር ላይ የምናውቀው አይነት ሄሊኮፕተር ሳይሆን በማርስ ላይ ከፕላኔቷ ጋር የሚዛመድ እዛ ላይ ለማብረር የሚቻል በአይነቱም አነስ ያለ ሄሊኮፕተር እንደሆነ ነው የተገለጸው። እንግዲህ የአሜሪካ የህዋ ምርምር ተቋም እንደሆነ የሚታወቀው ናሳ ይችን አነስ ያለች ሄሊኮፕተር በማርስ ፕላኔት ላይ በተሳካ ሁኔታ ለማብረር መቻሉን ነው ይፋ ያደረገው በትናንትናው ዕለት ማለት ነው። ኢንጂኒውቲ የሚል ስያሜ የተሰጣት እቺ ሄሊኮፕተር እንግዲህ በፕላኔቱ ላይ ማብረር የተቻለው ከአንድ ደቂቃ በታች ለሆነ ጊዜ ነው። ግን በሌላ የዓለም ክፍል ላይ ከሚገኝ ስፍራ ቁጥጥር የሚደረግላት በራሪ አልባ አብራሪ የሌላት ብቻዋን በርቀት መቆጣጠሪያ የምትበር ሄሊኮፕተር ነች እና እንግዲህ ይህም ሲሆን በታሪክ ለመጀመሪያ ጊዜ እንደሆነም ነው የተገለጸው። ሄሊኮፕተሯ በማርስ ላይ በረራ ማድረጓን በተመለከተ እንግዲህ በፕላኔቱ ላይ ከሚገኝ ሳተላይት ወደ መሬት የተለያዩ ምስሎችንም ለመላክ እንደቻለች ነው የተገለጸው። ይህ ለናሳ ትልቅ ስኬት እንደሆነም ሲነገር ነበረ። ሄሊኮፕተሯ እንግዲህ ማርስ የተወሰደችው ከዚህ ቀደም ወደ ማርስ በመጠቀችው ፐርሲቨራንስ በተባለችው መንኮራኩር የካቲት ወር አካባቢ ላይ ነበር። ይህ መንኮራኩር እችን ሄሊኮፕተር ጨምሮ ሌሎች ቁሳቁሶች ይዞ ወደ ፕላኔቷ ያመራው። በዚህም በሰላም ደርሶ እቺም ሄሊኮፕተር በተሳካ ሁኔታ ስራዋን እንድትጀምር ማስቻሉን የሚያሳይ መረጃ ነው የወጣው። እንግዲህ ማርስ ቀዩዋ ፕላኔት እየተባለች ትታወቃለች እና በአየር ላይ በማርስ ምድር ላይ መብረር በጣም አስቸጋሪ ነው። ምክንያቱም ከምድር አንጻር የግራቪቲውም ልዩነት አለው። አየር ስነ ባህሪውም እንደዚሁ የተለየ እንደሆነ ይገለጻል። የአካባቢ አየሩ በጣም የሳሳ እንደሆነም ነው የሚገለጸው እና በዚህ ሁኔታ ውስጥ ነገሮችን ለማብረር ማንሳፈፍ መቻል በጣም ትልቅ ሳይንስ እና ቴክኖሎጂ ምርምርንም የሚጠይቅ ሂደት እንደነበረ ነው ሲገለጽ የነበረው። እንግዲህ ሄሊኮፕተሯ ያደረገችው በረራ ከርቀት ቁጥጥር እየተደረገበት ነበር። ከርቀት ቁጥጥር ሲባል እንግዲህ ከምድር ወደ 300 ሚሊዮን ኪሎ ሜትር በላይ ርቀት ላይ ቁጥጥር ሲደረግባትና በተሳካ ሁኔታ ለማብረር መቻሉን የተለያዩ ምስሎችንም ለመላክ መቻሏን ነው የተገለጸው። ከዚህ በኋላም እንደዚሁ የተለያዩ ምስሎችንና ቪዲዮዎችን ወደ ምድር በመላክ ለሚደረገው ምርምር ከፍተኛ አስተዋጽኦ ይኖራታል የሚል መረጃ አለ። ወደ መጨረሻው መረጃችን ነው የምናልፈው። እንግዲህ በደቡብ አፍሪካ ኬፕታውን በመባል የምትታወቀው በተለይ ቱሪስቶች የሚያዘወትሯት ከተማ በቴብል በተባለው የተራራ ላይ የሰደድ እሳት ተከስቶ ነበር። ይህ የተቀሰቀሰው የሰደድ እሳት ደግሞ ወደ አካባቢው ወደሚገኝ ዩኒቨርሲቲም በመግባት ታሪካዊ የሆኑ ህንፃዎችንም እንዳወደመ ነው የተገለጸው። በደቡብ አፍሪካ እንግዲህ በዚች ከተማ በተቀሰቀሰው እሳት ምክንያት ማለት ነው በኬፕታውን ዩኒቨርሲቲ ግቢ ውስጥ ተዛምቶ በመቶዎች የሚቆጠሩ ተማሪዎች ግቢውን ለቀው እንዲወጡም ያስገደደ ነበር። ከትናንት በስቲያ ረፋድ አካባቢ ላይ ነበር ሰደድ እሳቱ የተነሳው። በፍጥነት እየተስፋፋ እንግዲህ በዩኒቨርሲቲ ውስጥ የሚገኙ ምግብ ቤቶችንም እንደዚሁ እንዳወደመ እንዳቃጠለ ነው የተገለጸው። እንግዲህ ይህንን እሳት በቁጥጥር ስር ለማዋል 4 ሄሊኮፕተሮች እና 120 የሚሆኑ የእሳት ተቆጣጣሪ ባለሙያዎች በስፍራው ደርሰው ትግል እያደረጉ እንዳለ፣ ነገር ግን ይህንን እሳት ለማጥፋት በአጭር ጊዜ ውስጥ የሚሆን አልሆነም። ምክንያቱም አካባቢው በጣም ንፋስ ያለበት በመሆኑ ሰደድ እሳቱ እየተስፋፋ ሌሎች ንብረቶችንም እንዳያወድም ነው ከፍተኛ ጥረትና ትግል እያደረጉ እንዳሉ የተገለጸው። ይህ ሰደድ እሳት እንግዲህ እስከ ዛሬና ነገን ጨምሮ ባሉት ቀናት ውስጥ በቁጥጥር ስር ሊውል እንደሚችል የአካባቢው አመራሮችም ሲናገሩ ነበር። ለዛሬ ጤና ይስጥልኝ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን ናቲ።
እኔም አመሰግናለሁ።
ተመልካቾቻችን ጤና ይስጥልኝ ኢትዮጵያ 1 ሰዓት።